ያ ነገር ልክ ነው ወይ ነው? አሁን በቃ እሺ ችግር የለውም ትሄዳለህ። ፓስፖርትን ለተወሰነ ጊዜ ስጠኝ፣ ከዛ በኋላ ችግር የለውም ትሄዳለህ። ምንድን ነው የምትጨነቀው? ለምንድን ነው ማስጨንቅ? አሁን ቅር ማለት ከኛ ጋር ሁን ሰላምህን ይመለስ በማለቴ ይጨንቀሃል እንዴ?
በእግዚአብሔር በቃ ተውኝ። እኔ ሁላችሁም ተውኝ።
የሚገርማችሁ ነገር ሩታ እርጉዝ አይደለችም የሚልም comment አይቻለሁኝ ማለት ነው። በጣም መገርሞ ናችሁ ግን ማለት ነው። የዝክን ያክል እንዴ ምንም ቢሆን ልጁ የእሱ አይደለም ብትሉ ይሻላል እርጉዝ አይደለችም ከምትሉ ማለት ነው። ሆዷ ገፍቶ እያያችሁት እርጉዝ አይደለችም፣ እርጉዝ አይደለችም የምትሉ ነገር እኔ በጣም ነው የምትገርሙኝ ማለት ነው። ምን አይነት አስተሳሰብ እንዳላችሁ እና ምን አይነት አስተሳሰብ እንዳላችሁ አላውቅም። ዞሮ ምንም ማለት ምንም የእሱም ልጅ አይደለም። ምንም ሆነ ምንም ስትወልድ ሁሉም ነገር አሁን ዘመኑ የሰለጠነበት ስለሆነ ሁሉም ነገር ይለያል። ግን እሱ በቃ እኛ ሰዓቱ የተደረገለት አለ ምክንያት ነው። ሄርሜላ እና ብሩክ ደግሞ ሩታን የታረቋት አውቀው እንደሆነ ሊያስመስሉ እንደሆነ በደንብ ገብቶናል። እንዲሳፈር የሚያደረገችው ሄርሜላ ናት። ሌላ ሰው ምን ከአንድ ወር በፊት ነው የጀመረው ምናምን አሉ ውሸት። ምንም እውነት ቢኖረው እውነትም ቢኖረው ማለት ነው ሩታን ከዚህ በላይ ባታስጨንቋት ጥሩ ነው ማለት እሷን የምጠቅሙ ይመስል እሷን ማግኘት ምንም በተለይ አቤል መጀመሪያ ሄርሜላን ማገናኘት እንደሌለባችሁ ነው። እኔ አብርሽ እንደተቀየረ ያወቅኩት ሄርሜላን እንደ ለመተው እንደቸገረው ያወቅኩት መቼ እንደሆነ ታውቃላችሁ? አንድ ቃል የገባለት፣ ሁለት ደግሞ ይሄ ብሩክ ነው ምናምን የሚባለው ልጅ ሄርሜላን መተው የለብህም ሲለው ሩታን ጠይቅልኝ ሲለው ነው። ገባችሁ አይደለም? እንዴት ምንም ምንም ነገር ችግር ቢመጣም ሩታን ማዳመጥ ነበረበት። ቢያንስ እስከምትወልድ ጊዜ መስጠት ነበረበት። ተወለደች በኋላ እኮ መሄድም ይችላል። የዚህን ያክል እንትን የሚያስጨንቅ አይደለም እና አለማሰቢያው ተደፍኗል አሁን ላይ ያለሽ